አሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለን ወሰህለን ውድ የሁለገብ ቻናል ተከታዮች አህለን ወሰህለን ብያለሁ። የኛ ነገር ገና መጫወቻ ያደረጉን እኮ የዓለም ጦርነት ከፍተዋል እኮ የዓለም ጦርነት። አብርሽና ሩታ አሁን እውነት የእውነት ነው የተጣሉት? የእውነት ይመስላችኋል? የእውነት አይመስለኝም። እኔ መቼም የእውነት አይመስለኝም። ለማንኛውም ቲክቶክ ላይ ማለት ነው እንግዲህ ያው የዓለም ጦርነት ከፍቷል። ሩታዬ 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 ይላሉ። ነገ ጧት አንድ ቪዲዮ ይሰሩና ዛሬ በአብርሽ፣ ነገ ደግሞ ቪዲዮ ሲሰራ ወይ በሜሪ ወይ በፍቅር ወይ በአንደኛች ወይ በዳኒ ወይ በጽጌ እንደዛ እያሉ ነው ዩቱብ እንትን የሚሉት ቪዲዮ ሀታ ቪዲዮ የሚጠቀሙት ማለት ነው። አዳሚ እውነት መስሎት ወይኔ ሩታዬ ወይኔ ሩታዬ ይላሉ። ቲክቶክ እንደ ዞር ዞር ስል ልጅቱ ዘዋሪ ነኝ። ሩታዬ ሩታዬ ነች የቡታጅራን ስም ያስጠራችው ሩታዬ ናት። እኛ ፍቅርን ነገሩ እውነታቸውን ነው። እውነት ሩታ ናት። ሩታ ከመጣች በኋላ ነው ሁሉም ሰው ያደገው፣ ሁሉም ሰው ያደገውም ሁሉም ሰው ስሙ የተጠራው ማለት ነው። በተለይ በተለይ እኔ ፍቅር የምትባል ሴትዮ እኔ ብዙም አትመቸኝም፣ ብዙም አትመቸኝም። የሆነች ነገረኛ ሴት ነው የምትመስለኝ ብያቸዋለሁ ከዚህ በፊት። እና አብርሽ እንግዲህ እዚህ ጋ ሜሪ ልታስታርቃቸው ሞክራ ነበረ። በአብርሽ ነው የተለቀቀው ቪዲዮ። በማን ነው የተለቀቀው? በአብርሽ። አብርሽ ሌላ የተባለው ልበል ወላ እንዴት ነው? አለሁ አለም አለም ኩልሄም አብርሽና ሩታ ተለያዩ ተብሎ ዓለም ጦርነት ከፍተዋል። ነገ ጧት ደግሞ ታረቀን ብለው ይመጣሉ ማለት ነው። እንግዲህ መጨረሻው ምንድን ነው? Part ስንት እንደደረሰም እንግዲህ አናቅም። እንግዲህ እንደዛ እያሉ ነው። አለሁ አለም አብርሽም ሩታም ሩታዬ የኛ የሴት በላይ የሴት ጀግና እኮ ነበረች እየተባለላት እየተዜመላት እየተቀኘላት ይሄ ሴቶቹን አባላቸው እኮ እንዴ! እሱ ምን ስለሆነ ነው ይሄን ያህል? ሩታዬ የኔ ቆንጆ ኧረ እንኳንም ተገላገልሽ እንደዚህ አይነት ወስላታ ሰው። ግን ነገ ጧት ታርቀን መጣን ካላላችሁ ነው። ነገ ጧት ታርቀን መጣን ካላላችሁ እንኳንም ተገላገልሽ። ሶፋ የሆነ ልጅ እንዴ ሩታዬ እኮ የኔ ሸበላ የኔ ቆንጆ ቅም ያለሽ ቆንጆ። ይሄ ዩቱብ ብር መቼም ያላሰከረው ነገር የለም። እንግዲህ ፈጣሪ ድረስላችሁ። እኔ መቼም ሜሪም ልታስታርቅ ሞክራለች። ሜሪም ለማስታረቅ ሞክራ ነበረ። እንዴት ነው አንድ ቤት ተኮራርፋችሁ የምትኖሩት አለች። እንግዲህ እኔም ተከራይቼ ቢሆን እወጣለሁ ብሏል አብርሽ። እንግዲህ እስኪ አዎ ደግሞ ሻንጣውን ይዞ ሲወጣ ደግሞ ቪዲዮ ይቀርጻል፣ በአንደኛቸው ይለቀቃል ማለት ነው። ፍቅር አብርሽ ፎቶ ሲያወርድ አይታ እሷም ፎቶ አውርዳለች። መፍረድ እሷ ማስታረቅ ነው ያለባት ወይስ ነገሮችን ማቀጣጠል? ፍቅር ተብዬዋ ማለት ነው። ይቺ ነጠላ ዶሮ የመሰለች ልጅ ወይ አታምር ወይ አታፍር ምን ምን እያለች እየመጣች በሰው ትዳር ገብታ ያው ልጆቹን አፋታቻቸው። በእውነት በጣም ያሳዝናል። ወይኔ ሩታዬ፣ ወይኔ ሩታዬ ጥናቱን ይስጥሽ። ከወስላታ ወንድ እንኳንም ተገላገልሽ እላለሁኝ። እንደው በእውነት በእውነት ይከብዳል። ፈጣሪ እንዴ ትዳር እኮ ክቡር ነው። ትዳር ወላሂ ባድሪ ትዳርን የመሰለ ነገር፣ ትዳርን የመሰለ ነገር እንዴ መለያየቱ ይፋ ሆኗል ብሎ በቃ ውድ ተመልካቾቻችን ይኸው በሚዲያ ይፋ አድርገናል። በፊት እንዴት ነበረ? አሁን እንዴት ነበረ? አብርሽ በቃ ፍቅር ጋር የነበረ ጊዜና አሁን የነበረው ውበቱ እንዴት ነበረ? በጣም ግን ያሳዝናል። ይህንን እኛ አንጠብቅም ነበር። እንግዲህ ሩታዬ ግን ሽምግልና የተላኩት ሰዎች እኔ ጥያቄ የሆነብኝ እነሱም ድራማ እየሰሩ ነው እንዴ? እነሱም ድራማ እየሰሩ ነው ወይ? ሽምግልና የሄዱት ሰዎች እናንተ ተፋተናል ተለያይተናል በሚዲያ ስትሉ እናትና አባትሽ የሱ ሽማግሌዎቹ ሽምግልና የተላኩት ሴቶችስ ሽምግልና የተላኩት ሰዎችስ ሽምግልና የተላኩትም ሽምግልና የሄዱትም ሰዎች ድራማ እየሰሩ ነው ወይስ እንዴት ነው እንዴ? ይፋ አድርገናል።
ውድ ተመልካቾች ነገ ጧት ደግሞ ታርቀናል ብላችሁ ትመጡ ይሆናል። ባለፈውም እንደዛ ተጣልተናል ብለው እንትን ብለው ሲያበቁ መልሰው ታርቀናል ብለው መጡ። የምታስጠላው ደግሞ ፍቅር የምትባል የሆነችው ወይጧ ነገር ስታስጠላው ዝቢላ እንዴ ነግበኔ አትልም እንዴ? ነገ ጧት በእኔ ነው እኔ ነኝ የገባሁት አትልም? የልጅነት ፍቅር እንደገና እግር ሾቶባት ከመመለስ እንደዛ ከመመናቀር ፎቶ ከመስቀል ፎቶ ከማውረድ እሱ ፎቶ ሲያወርድ እሷን ፎቶ ታወርዳለች። ፍቅር ተብዬዋ ማለት ነው። የሆነች ነጠላ ነገር እኔ አልወዳትም። ሰራ አልሙሂም ድራማው ስንት part ስንት እንደሆነ አናውቅም። እንግዲህ ቀጣይ ደግሞ part ስንት እንደሚለቀቅ አናውቅም። ኢንሻአላህ እንጠብቃለን። ያው የረመዳን ጥግረራ እየመጣ ነው፣ ፈታ ያደርጉናል ማለት ነው። እንግዲህ መጠበቅ ነው ማለት ነው። የዛሬ ቪዲዮ ይሄን ይመስላል። የሁለገብ ቻናል ተከታዮቼ በአዲስ ስራ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ እላለሁ። Subscribe እያረጋችሁ like እያረጋችሁ አበረታቱኝ። ለነባሮች أهلا وسهلا እንኳን ሰላም ቆያችሁ ብያለሁኝ። በአዲስ ቪዲዮ እስከምንገናኝ ድረስ ኢንሻአላህ ረመዳንን ጾሞ ከሚጠቀሙት አላህ ያድርገን። እንግዲህ ያው ፈለጠ ቆረጠው እያልን እኛም ወንጀል እየገባን ነው። ውሸት ይሁን እውነት፣ ውሸት ይሁን እውነት እያልን እነሱ ዶላር አስክሯቸው ነው። እንኳን ይሄንን ድራማ አይደለም ሌላም ያሰራል ዶላር። የኢትዮጵያ ኑሮ ያኔ ንግድ ብለው እንደ ንግድ አድርገው ይዘውታል ማለት ነው። ሩታዬ እኔ ሴት በላይ ምን አባቴ ላድርግሽ፣ ጀግና ነሽ። እውነት የእውነት ከሆነ ጀግና ነሽ። እንግዲህ ፈጣሪ ያስታርቃችሁ ነበር የምንለው። እንግዲህ ምንም ማድረግ አንችልም። ፈጣሪ እንግዲህ ኧረ ታሪክ ነው ብቻ። የዛሬ ቪዲዮ ይሄን ይመስላል። ወሰላሙ አለይኩም bye bye።